ንስሐ እንግባ፣ ንስሐ እንግባ፣ ንስሐ እንግባ፣ ሲኦል እንዳንገባ።
የንስሐ ሕይወት። ደራሲ አቡነ ሺኖዳ ሳልሳዊ፣ የግብፅና የአሌክሳንድሪያ 117ኛ ሊቀ ጳጳስ። ተርጓሚ ቀሲስ እሸቱ ታደሰ ወንድማገኘው። አዘጋጅ ገብረ መስቀል ወርቅነህ።
የበደልነው በደል ያጠፋነው ጥፋት፣ የበደልነው በደል ያጠፋነው ጥፋት ይወገድልናል ንስሐ በመግባት።
ክፍል 6። ኃጢአት ምን እንደሆነ ብታውቅ ትሸሸዋለህ። አንድ ሰው ንስሐ ለመግባት ማንነቱን ማወቁ ብቻ በቂ አይደለም። ጠላቱ የሚሆን ኃጢአትንም ደግሞ ማወቅ አለበት። ሲያውቀው ይሸሸዋልና። ሰው የኃጢአትን ምንነት፣ መጥፎነቱንና ቅጣቱን እንዲሁም የሚያስከትለውን ውጤት ያወቀ እንደሆነ ይሸሸዋል። ኃጢአት ምንድን ነው የሚለውን እንመልከት። ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ኃጢአት ስታድግ ሞትን ትወልዳለች ካለ በኋላ በሮም መልእክቱ ደግሞ የኃጢአት ደሞዝ ሞት ነው ብሏል። በያዕቆብ መልእክት ምዕራፍ 1 ቁጥር 15 እና በሮሜ መልእክት ምዕራፍ 6 ቁጥር 23 ላይ እንደተጻፈው። ስለዚህ ኃጢአት የሕሊናም የመንፈስም ሞት ነው። ከዚህም በመነሳት ነው የጠፋው ልጅ ወደ አባቱ ቤት በተመለሰ ጊዜ አባቱ ደስም ይበለን፣ ይህንን ልጄ ሞቶ ነበርና ደግሞም ሕያው ሆኗል፣ ጠፍቶም ነበርና ተገኝቷል በማለት የተናገረው በሉቃስ ወንጌል ምዕራፍ 15 ቁጥር 24 ላይ። ኃጢአትን የሚሰራ ሰው በነፍሱ መውት ነው። ከአባቱ ከእግዚአብሔር የተለየና ወደ ዓለም የኮበለለ ሰው ጠፍቷል ማለት ነው። ከኃጢአቱም ያልተመለሰ ሰው ምውት መሆኑን ሲገልጽ ሐዋርያው ቅዱስ ጳውሎስ ቅምጥሊቱ ግን በሕይወቷ ሳለች የሞተች ናት ብሏል። በጢሞቴዎስ መልእክቱ በአንደኛ ጢሞቴዎስ ምዕራፍ 5 ቁጥር 6 ላይ። ለኤፌሶን ምዕመናን በጻፈው መልእክት ደግሞ በበደላችሁና በኃጢአታችሁ ምውታን ነበራችሁ ካለ በኋላ እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆን ጊዜ በክርስቶስ ሕይወትን ሰጠን በማለት ኃጢአት መንፈሳዊ ሞት እንደሆነና ከዚህም መንፈሳዊ ሞት የሚያድን እግዚአብሔር መሆኑን ነግሮናል። በኤፌሶን መልእክት ምዕራፍ 2 ቁጥር 1 እንዲሁም በኤፌሶን መልእክት ምዕራፍ 2 ቁጥር 5 ላይ። ኃጢአት የሚሰራ ሰው የሞተ ነው። ምክንያቱም ሕይወትን ከሚሰጥ ሕይወት ከሆነ ከእግዚአብሔር ተለይቷልና ነው። በወንጌልም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል፣ ሕያው የሆነ የሚያምንብኝም ሁሉ ለዘላለም አይሞትም ተብሎ ተጽፏልና በዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ። ጌታችንም እኔ መንገድና እውነትም ሕይወትም ነኝ ብሏል። በዮሐንስ ወንጌል ምዕራፍ 14 ቁጥር 6። የሥጋ ሞትም የነፍስ ከሥጋ መለየት ነው። የነፍስ ሞት ወይም መንፈሳዊ ሞት ግን ከእግዚአብሔር መለየት ነው። ኃጢአተኛ የሕይወትን ትርጉም አያውቀውምና ስለ ንስሐ ስትነግረው በሕይወቴ እንድትደሰት ተወኝ ይልሃል። ምድራዊና ዓለማዊ ደስታ ሕይወት እንደሆነ ያስባልና። እንግዲህ ኃጢአት ሞት ከሆነ እኛ በእውነት ሕያዋን እንሆን ማለት ይጠየቃል፣ መጠየቅም አለበት። በምድርም ላይ ሆን ምን ያህል ዘመን እንኖር ይሆን? አባታችን ቅዱስ ያዕቆብ የሕይወቴ ዘመኖች ጥቂት ከፉኝ ክፉም ሆኑብኝ፣ አባቶቼ በእንግድነት የተቀመጡበትን ዘመን አያህሉምና ሲል የተናገረው ለእነዚህ ጥያቄዎች መልስ ይሆናል። ኦሪት ዘፍጥረት ምዕራፍ 47 ቁጥር 9 ላይ። በሕይወት የኖርነው በእግዚአብሔር ቤት የኖርንበት ለቃሉ የተገዛንበት ጊዜ ብቻ ነው። ኃጢአት የሰራንበት ጊዜ ደግሞ በሞት የቆየንበት በመንፈሳዊ ሕይወት የሞትንበት ነው። ስለዚህም እድሜያችን ይህንን ያህል ነው ብለን ከተወለድንበት ቀን አንስቶ ያሉትን ዓመታት ቆጥረን መናገር የለብንም። አብዛኛውንም በኃጢአት ምውታን ሆነን አሳልፈነዋልና። በመሆኑም በሕይወት እንኖር ዘንድ ከኃጢአት መለየት ይገባል።
ከኃጢአት ሳንለይ የእግዚአብሔር ልጆች ነን አንበል። በኃጢአታችን ምውታን ስንሆን የሕያው የእግዚአብሔር ልጆች ልንባል አንችልምና ማለት ነው። ኃጢአት በዓለም መታለልና መጥፋት ነው። በሉቃስ ወንጌል ላይ ተመዝግቦ የምናገኘው የጠፋው ልጅ፣ የጠፋችው በግና የጠፋችው ድሪም ታሪክ ኃጢአት በዓለም ተታሎ መጥፋት መሆኑን የሚያብራሩ ናቸው። በሉቃስ ወንጌል ምዕራፍ 15 ያለው ታሪክ ማለት ነው። እግዚአብሔርም የጠፋውን ልጁን የጠፋችውን በጉንና ድሪሙን ከመፈለግ እንደማያቋርጥ ይኸው ታሪክ ያስረዳናል ማለት ነው። በኃጢአት መንገድ በተጓዝን ጊዜ መጥፋታችንን ከእግዚአብሔርም እጅ መውጣታችንን ማወቅ አለብን። ኃጢአተኛ ሰው በማወቅም ሆነ ሳያውቅ በኃጢአት የሚኖር በመሆኑ የጠፋ ነው። ከአባቱ ቤት የወጣ ልጅ፣ ከእረኛው የተለየ በግ፣ ባለቤት የሌለው ገንዘብ ነውና የጠፉ ናቸው ማለት ነው። ኃጢአት በዓለም መሸነፍ ነውና መዋረድ ነው። በመታገስ ኃጢአትን ማሸነፍ አቅቶት ክፉ ሲናገሩት ክፉ የሚመልስ ሰው ለኃጢአት ተሸንፏል። ሐዋርያው ቅዱስ ጳውሎስ ክፉውን በመልካም አሸንፍ እንጂ በክፉ አትሸነፍ ሮሜ መልእክት ምዕራፍ 12 ቁጥር 21 ላይ በማለት የሰጠውን ምክር በሥራ ላይ ለማዋል መጣር እንጂ ትዕግስት አጥቶ በክፋት መሸነፍ አይገባም። ቃየን ወንድሙን በመግደሉ በኃጢአት ተሸነፈ። መጀመሪያ ያሸነፈው ቢመስለውም በኋላ ግን እግዚአብሔር ባነጋገረው ጊዜ መውደቁንና መሸነፉን ባወቀ። ኦሪት ዘፍጥረት ምዕራፍ 4 ቁጥር 14 ላይ ያለው ኃይለ ቃል። ሄሮድስም መጥምቁ ዮሐንስን ባሰረው ጊዜና በገደለው ጊዜ አሸናፊ እንደሆነ ራሱን ቆጠረ። ክርስቶስ በተገለጠ ጊዜ ግን ተዋረደ፣ ለኃጢአትም ተሸንፏልና ማለት ነው። የማቴዎስ ወንጌል ምዕራፍ 14 ቁጥር 2 ላይ ማንም ሰው የበላይነትን በፈለገ ጊዜና ሌሎችን በናቀ ጊዜ ያን ጊዜ በኃጢአት ተሸንፏል። የሚያየውን ማስተዋል የሚሰማውን ማድመጥ አልቻለምና መሸነፉን እንደማሸነፍ ድካሙንም እንደ ብርታትና ኃይል ቆጥሮታልና። የማቴዎስ ወንጌል ምዕራፍ 13 ቁጥር 13 ላይ ባለው ኃይለ ቃል ሰዎች በዚህ አይነት ስለ ክርስቶስ መስቀል ሳይገባቸውና ጣዕመ መስቀሉን ሳይረዱት የክርስቶስ መስቀል እንደ ድካም ይቆጥሩታል። መስቀሉ ግን በጠላቶቹ ሁሉ ላይ ኃይል አለው። ጠላቶቹ ጌታን በመስቀላቸውን ከቅናታቸው የተነሳ ድል ማደረጉ መሰላቸው። ነገር ግን ተሸናፊዎች ነበሩ። ሐሰተኝነታቸውና ትዕቢታቸው እነርሱን ጣላቸው። የተናቀውና የተሰቀለው ክርስቶስ ግን በመስቀሉ በፍቅሩና በትሕትናው ጭምር በሞትም ደግሞ አሸነፋቸው። በሐሰት ተነሳስተው የወሰኑት ውሳኔና የፈረዱበት የመስቀል ላይ ሞት ኃጢአት ነበርና በኃጢአታቸው የተዋረዱ ተሸነፉ። ስለዚህም ኃጢአት መዋረድና መሸነፍ ነው። ኃጢአት ከእግዚአብሔር መለየት ነው። ኃጢአት ከእግዚአብሔር መለየት መሆኑን ሲያመለክት ሐዋርያው ቅዱስ ጳውሎስ ብርሃን ከጨለማ ክርስቶስስ ከቤልሆር ጋር ምን መስማማት አለው ብሎናል። በሁለተኛ ቆሮንቶስ መልእክት ምዕራፍ 6 ቁጥር 14 እስከ 15 ላይ ብርሃን የሆነ ክርስቶስ ጨለማ ከሆነው ከአጋንንት ሥራ ጋር ምንም ኅብረት የለውም። እንዲሁም ሁሉ ደግሞ ብርሃን የሆነ እግዚአብሔር የብርሃናት ጌታ እርሱ ጨለማ ከሆነ የሰይጣን ሥራ ከኃጢአት ጋር ምንም አንድነት የለውም። ኃጢአትን የሚሰራ ሰው ከእግዚአብሔር ጋር መተባበር የለውምና። ለዚህ ነው ኃጢአት ከእግዚአብሔር መለየት ነው የተባለው። የጠፋው ልጅም በበደሉ ምክንያት ከአባቱ ቤት ወጣ፣ ከአባቱም ተለየ። በሉቃስ ወንጌል ምዕራፍ 15 ቁጥር 11 እስከ ፍጻሜው ያለው ኃይለ ቃል። ደግሞ ኃጢአት ከእግዚአብሔር መለየት ብቻ ሳይሆን ከእግዚአብሔር ጋር መጣላትና የእርሱም ጠላትም መሆን ነው። ዓለም ከእግዚአብሔር ጋር ቢጣላ አካላዊ ቃል ዓለሙን ከራሱ ጋር ሊያስታርቅ ነው ሰው ሆነ፣ ምድራዊውን ከሰማያዊው ጋር አስታረቀ ብለን የምንቀድሰውና ከቅዳሴ በፊት ከቁርባን በፊትም ጸሎተ ንስሐ የምንደግመው ለዚህ ነው። በኃጢአት ያለ ሰው ቤቱንና አባቱን እግዚአብሔርን ትቷል። ቅዱሳት መጻሕፍትንና ትእዛዛትን እግዚአብሔርን ቅዱስ ሥጋውና ክቡር ደሙን ትቷል። ከእግዚአብሔር ጋር መነጋገርን አቋርጧል። በመሆኑም ከእግዚአብሔር ጋር ተጣልቷል፣ ከእርሱም ተለይቷል። ይህ የእግዚአብሔርና የሕዝቡ መጣላት በነቢዩ በኤርምያስ ዘመን እጅግ አስፈሪ በሆነ ደረጃ ላይ በመድረሱ እግዚአብሔር ነቢዩን እንዲህ አልሰማህምና ስለዚህ ሕዝብህ አትጸልይ፣ ስለ እነርሱም ልመናና ጸሎት አታድርግ፣ አትማልዳቸውም ብሏታል። በትንቢተ ኤርምያስ ምዕራፍ 7 ቁጥር 16 ላይ ባለው ኃይለ ቃል መሰረት። ከዚህም በላይ የእግዚአብሔር ጥላቻ ከከፍተኛ ደረጃ የደረሰ ለመሆኑ ሙሴና ሳሙኤል በፊቴ ቢቆሙም ልቤ ወደዚህ ሕዝብ አያዘነብልም ሲል እግዚአብሔር ለነቢዩ ኤርምያስ የተናገረው ቃል ምስክር ነው። ትንቢተ ኤርምያስ ምዕራፍ 15 ቁጥር 11 ላይ ያለው ኃይለ ቃል። ኃጢአት ቢበዛ ከእግዚአብሔር መጣላትም ከእርሱም መራቅም እንደዚሁ ይበዛል። ስለዚህ ነው በአዲስ ኪዳንም ጌታችን ሰነፎቹን ደናግል እውነት እላችኋለሁ አላውቃችሁም ሲል የመለሰላቸው፣ ሌሎችንም ደግሞ ከቶ አላውቃችሁም እናንተ አመፀኞች ከኔ ራቁ ብሏቸዋልና በማቴዎስ ወንጌል ምዕራፍ 25 ቁጥር 12 እንዲሁም በማቴዎስ ወንጌል ምዕራፍ 7 ቁጥር 23 እንዲሁም በሉቃስም እንዲህ ይላቸዋል፣ እላችኋለሁ ከወዴት እንደሆናችሁ አላውቃችሁም ሁላችሁ አመፀኞች ከኔ ራቁ ብሏል ብሎ ኃጢአተኞችን ምን ያህል እንደሚጠላ ተናግሯል። በሉቃስ ወንጌል ምዕራፍ 13 ቁጥር 27። እነዚህ የጌታ ቃላት ሁሉ አስፈሪና አስደንጋጭ ናቸው። በእግዚአብሔር አንደበት አላውቅህም መባል ምንኛ አሳፋሪ እንደሆነ መመዘን ይቻላል። እንግዲህ በዚህ አይነት በዓለምና በኃጢአት ለመኖር የሚወድ ሁሉ የእግዚአብሔር ጠላት መሆኑ ነው። ቅዱስ ያዕቆብም ዓለምን መውደድ ለእግዚአብሔር ጥል እንዲሆን አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል በማለት የተናገረውና ያስታወቀው ትምህርት ይህ ነው። በያዕቆብ መልእክት ምዕራፍ 4 ቁጥር 4 ላይ። ቅዱስ ዮሐንስም ዓለምን ወይም በዓለም ያሉትን አትውደዱ፣ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም ሲል የተናገረው ይህንኑ የሚያረጋግጥ ነው። በአንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 15 ላይ። በሌላ በኩል ግን የእግዚአብሔር ወዳጆች ለእግዚአብሔር ባላቸው ቅርበት ፍቅራቸውን ይገልጣሉ። እግዚአብሔርም እንደነዚህ ባሉት ወዳጆቹ ጥልቅ ፍቅሩን ይገልጥላቸዋል፣ በቃሉም ያነጋግራቸዋል። ለምሳሌ ያህል ጥቂቶቹን ቀጥለን እንመለከታቸዋለን። በመጀመሪያ የምንጠቅሰው የእግዚአብሔር ወዳጅ አባታችን አብርሃም ነው። አባታችን አብርሃም የእግዚአብሔር ወዳጅ መሆኑ በብዙ ስፍራ ተነግሯል። ስለዚህም በጸሎታችን ጊዜ እግዚአብሔርን ስለ ወዳጁ ስለ አብርሃም ብሎ የምንጠይቀው ነገር ሁሉ እንዲያደርግልን እንለምነዋለን። አብርሃም እግዚአብሔርን የሚያፈቅር የእግዚአብሔር ወዳጅ ነው። እግዚአብሔር ሰዶምን ሊያጠፋ በወሰነ ጊዜ እኔ የማደርገውን ከአብርሃም ሰውራለሁን ሲል መናገሩ በእግዚአብሔርና በአብርሃም መካከል ካለው ጽኑ ወዳጅነት ምስክር ነው። ዘፍጥረት ምዕራፍ 15 ቁጥር 17 ላይ እግዚአብሔር ለአብርሃም ሳይነግር ሰዶምን አለማጥፋቱ ስለዚህ ሀገር ከአብርሃም ጋር ሰፊ ውይይት ማድረጉ እጅግ የሚደንቅ ነው። ይህ ሰው ለመሆኑ ማን ነው? በውኑ እርሱ አፈርና አመድ አይደለምን? ተብሎ በኦሪት ዘፍጥረት ምዕራፍ 18 ቁጥር 27 ላይ የተነገረለት። እግዚአብሔር ግን ስለ አብርሃም እንዲህ ይላል፣ እርሱ የማፈቅረውና የምወደው ባሪያዬ ነው። ስለማደርገው ነገር ሁሉ ለእርሱ መንገር አለብኝ። እንደ ሌሎቹ ሰዎች ሁሉ በሚፈጸመው ነገር እንዲገረም እርሱን መተው ተገቢ አይደለም ይለዋል። ስለዚህ እግዚአብሔር ያሰበውን ለአብርሃም ነገረው። ስለ ሁኔታውም ከእርሱ ጋር በፍቅር ተወያዩ። አብርሃምም እግዚአብሔርን በውኑ ጻድቁን ከኃጢአተኛው ጋር ታጠፋለህን? ይህ ካንተ ይራቅ፣ እንዲህ ያለው አድራጎት ካንተ ይራቅ። የምድር ሁሉ ፈራጅ በቅን ፍርድ አይፈርድምን? በማለት ሐሳብ ሲያቀርብ እንመለከታለን። ይህ አይነቱ አነጋገር ከምንፈራቸው ወይም ከምናከብራቸው ሰዎች ጋር የምንነጋገርበት ዘዴ አይደለም። አብርሃም ግን ከፍጹም ወዳጅነት በመነጨ ድፍረት ከእግዚአብሔር ጋር እንዲህ ተነጋገረ። ውይይቱንም በመቀጠል 50 ጻድቃን በከተማይቱ ውስጥ ቢገኙ ከ50ው ጻድቃን 5 ቢጎድሉ ምናልባትም ከዛ 40 ቢገኙስ 30፣ 10 አለው። እግዚአብሔርም ስለ 10ሩም አላጠፋትም ሲል መለሰ። ኦሪት ዘፍጥረት ምዕራፍ 18 ቁጥር 22 እስከ 33 ያለው ኃይለ ቃል። ይህም የእግዚአብሔር ወዳጅ ከመሆን የተገኘ ነው። የዚህ አይነቱን ወዳጅነት ይዘው የተገኙ ሰዎችን ማግኘት የሚያስደንቅ ነው። ከእግዚአብሔር ጋር የሚያነጋግር ለመነጋገር የሚያበቃ ወዳጅነት ካላቸው ሰዎች ጋር እርሱም ይነጋገራል። ታዲያ ማን ነው ከእግዚአብሔር ጋር የሚነጋገር? እግዚአብሔርም የሚያነጋግረው? ለአብርሃም የሆነው ሁሉ እንዲሁ ደግሞ በሙሴም ሆኗል። ነቢየ እግዚአብሔር ሙሴ እንደ አብርሃም ሁሉ የእግዚአብሔር ወዳጅ ስለነበር ከፈጣሪው ጋር ሲወያይና ሲማከር ተገኝቷል። እስራኤል ወይም አይሁድ ከወርቅ የተቀረጸ የጥጃ ምስል ሰርተው ማምለክ ጀመሩ። ያን ጊዜ እርሱ ያደረገላቸውን ታምራት ሁሉ ዘንግተው እርሱንም ክደው ለጣዖት በመስገዳቸው እግዚአብሔር ተቆጣ፣ እነርሱንም ለማጥፋት ወሰነ። ነገር ግን አስቀድሞ ለሙሴ ሊነግረው ወደደ። ለሙሴም ሕዝቡ ምን ያህል እንደረከሱ ከነገረውም በኋላ እኔ ይህንን ሕዝብ አየሁት፣ እነሆም አንገተ ደንዳና ሕዝብ ነው። አሁንም ቁጣዬ እንድታቃጥላቸው እንዳጠፋቸውም ተወኝ። በኦሪት ዘፍጥረት ምዕራፍ 32 ቁጥር 10 ላይ አለው። በዚህም ምንባብ እግዚአብሔር ሁሉን ማድረግ የሚችል አምላክ ሲሆን ሙሴን ግን እንደ አማካሪ ሲያወያየው እንመለከታለን። ከዚህም ንግግር እግዚአብሔር ተወኝ ሲል ለሙሴ ከተናገረው ቃል ይልቅ የነቢዩ ሙሴ መልስ እጅግ የሚያስገርም ነው። ቅዱስ አባታችን ያዕቆብ እግዚአብሔር ሊነጋ አቅላልቷልና ልቀቀኝ ባለው ጊዜ ካልባረከኝ አልለቅህም ያለው ኦሪት ዘፍጥረት ምዕራፍ 32 ቁጥር 26 ላይ እንዳለው ሁሉ ሙሴም ፍጹም ፍቅር በተሞላበት ድፍረት ከመዓትህ ተመለስ፣ ለሕዝብህም በክፋታቸው ላይ ራራ ኦሪት ዘጸአት ምዕራፍ 32 ቁጥር 12 በማለት መለሰለት። ማን ነው በምድራዊ አለቃ ፊት እንደዚህ በድፍረት የሚናገር? የሚገርመው ነገር እግዚአብሔር በሙሴ ንግግር ተስማምቶ የሙሴን ፈቃድ መፈጸሙ ነው። መጽሐፉ እግዚአብሔር በሕዝቡ ላይ ሊያደርግ ስላሰበው ክፋት ራራ ይለናል። ኦሪት ዘጸአት ምዕራፍ 32 ቁጥር 14 ላይ። እንግዲህ እግዚአብሔር ከወደዳቸው ከወዳጆቹ ጋር እንዲህ ሲሰራ የሚመለከት ልቡና ከመንፈሳዊ ቅናት የተነሳ ራሱን ለውጦ እነዚህን የእግዚአብሔር ወዳጆች መከተልን መምረጥ ያስፈልገዋል። ስለ ሙሴ ሌላ ምሳሌ እናመጣለን። በቅዱስ መጽሐፍ እንደተጻፈው በሲና ተራራ ላይ ሙሴ ከእግዚአብሔር ጋር 40 መዓልትና ሌሊት ቆይቷል። ኦሪት ዘጸአት ምዕራፍ 34 ቁጥር 28። ነገር ግን አስርቱን ትእዛዛት ለመጻፍ በውኑ ለእግዚአብሔር እንኳ 40 ቀን ቀርቶ ጥቂት ደቂቃዎች አያስፈልጉትም። ለሙሴ ስላለው ፍቅር ግን ሙሴ 40 መዓልትና ሌሊት በተራራው ላይ እንዲቆይ ተው። ሙሴ የእግዚአብሔር ሰው በመሆኑ እግዚአብሔርን ተደስቶበታል። እንዲሁ ደግሞ ሙሴም ከእግዚአብሔር ጋር ቃል በቃል ለመነጋገር እድል በማግኘቱ ደስተኛ ነበር። እግዚአብሔር ብዙ ወዳጆች አሉት። እነዚህንም በግልጽ ከእንግዲህ ወዲህ ባሮች አላችሁም ወዳጆች ግን ብያችኋለሁ ሲል ነግሯቸዋል። ዮሐንስ ወንጌል ምዕራፍ 15 ቁጥር 15፣ እንዲሁም የዮሐንስ ወንጌል ምዕራፍ 11 ቁጥር 5፣ እንዲሁም የዮሐንስ ወንጌል ምዕራፍ 11 ቁጥር 36። በወንጌልም ስለ ወንጌላዊ ዮሐንስ በመደጋገም ኢየሱስ የሚወደው ደቀ መዝሙር እየተባለ ተነግሯል። እግዚአብሔር ለሚወዳቸው የሰማይን መክፈቻ በእጃቸው ሰጥቷቸዋል። ቢወዱ የሚከፍቱበት፣ ባይወዱ የሚዘጉበት ስልጣንም ጭምር ሰጥቷቸዋል። ከዚህም የተነሳ እጅግ በሚያስደንቅ ድምፅ ነቢዩ ኤልያስ ከአፌ ቃል በቀር በእነዚህ ዓመታት ጠልና ዝናብ አይሆንም ብሎ ሲናገር እንመለከተዋለን። አንደኛ ነገሥት ምዕራፍ 17 ቁጥር 1። ከአፌ ቃል በቀር የሚለው ሐረግ አስፈሪና አስገራሚ ነው። እግዚአብሔር ቢፈቅድ እንኳን አላለም፣ ይልቅ እርግጠኛ በመሆን ተናገረ እንጂ። እንደተናገረውም ሰማያት ተዘጉ፣ ሳይከፈቱም ለ3 ዓመታት ከ6 ወር ቆዩ። ኤልያስ እንዲከፈቱ በተናገረ ጊዜም ሰማያት ተከፈቱ፣ ጠልና ዝናብም ሆነ። ስለዚህም ለቅዱሳት ስለተሰጡት የሰማይ መክፈቻዎች ስለያዟቸውም ቅዱሳን እነርሱ እንደሚጸልዩ ሳይሆን ጸሎትን እንደሚቀበሉ ከአባቱ ሀብት ለሰዎች ሁሉ ይሰጥ ዘንድ ስልጣን እንዳለው ልጅ ናቸው ተብሎ ተነግሯል። እኛም እንግዲህ ይህንን የመሰለ ጸጋ የተሰጣቸውን የእግዚአብሔር ወዳጆች ታሪክ ባነበብን ጊዜ ለዚህ ጸጋ ልንቀና ይገባናል። ቅንዑ ለእንተ ተዐቢ ጸጋ እንዳሉ አበው። እግዚአብሔር ለእነዚህ ለሚወዷቸው ከጸጋቸው በመስጠት ብቻ አያረካም፣ ከክፉ ነገር ሁሉ ይጠብቃቸዋል። በእነርሱ ላይም አንዳች ክፉ ነገር እንኳን እንዲነገርባቸው አይሻም። የመጀመሪያው ምሳሌ ሙሴ ነው። ሙሴ ከእስራኤል ሕግ ውጭ ኢትዮጵያዊቷን ባገባ ጊዜ ወንድሙ አሮንና እህቱ ማርያም ስለ እነርሱ ተቆጡ፣ አንጎራጎሩም። ይሁን እንጂ እግዚአብሔር በሙሴ ላይ ስለተናገሩት ነገር ተቆጣ። ሙሴ ቢታገሳቸውም እግዚአብሔር ግን አልታገሳቸውም። ስለዚህም ሦስቱንም ጠርቶ ቃሌን ስሙ፣ በመካከላችሁም ነቢይ ቢኖር እኔ እግዚአብሔር በራእይ እገለጥለታለሁ ወይም በሕልም እናገረዋለሁ። ባሪያዬ ሙሴ ግን እንዲህ አይደለም፣ እርሱ በቤቴ የሁሉ የታመነ ነው። እኔ አፍ ለአፍ በግልጥ እናገረዋለሁ፣ በምሳሌ አይደለም። የእግዚአብሔርንም መልክ ያያል። በባሪያዬም በሙሴ ላይ ትናገሩ ዘንድ ስለምን አልፈራችሁም አላቸው። ኦሪት ዘኍልቍ ምዕራፍ 12 ቁጥር 1 እስከ 8። ማርያምንም በለምጽ መታት ይላል። እንደ አመዳይም ነጭ ሆነች። ከሰፈር ውጭም 7 ቀን ተዘግታ ተቀመጠች። ኦሪት ዘኍልቍ ምዕራፍ 12 ቁጥር 9 እስከ 15። ይህም ለአባታችን አብርሃም የተነገረውን ኪዳን እንድናስታውስ ያደርገናል።
እግዚአብሔር የሚባርኩህን እባርካለሁ፣ የሚረግሙህንም ረግማለሁ ብሎታልና። ኦሪት ዘፍጥረት ምዕራፍ 12 ቁጥር 3። ይህም እግዚአብሔር ለወደዳቸው የሰጠው ግሩም ክቡር ነው። የሚባረኩ ብቻ ሳይሆኑ ለበረከትም እንዲሆኑ ነግሯቸዋል። ኦሪት ዘፍጥረት ምዕራፍ 12 ቁጥር 2 ላይ። ይህም ኤልያስ በመበለቲቱ ቤት፣ ዮሴፍም በጲጥፋራ ቤትና በግብፅ፣ ኤልሳም በሱናማዊቷ ቤት ለበረከት እንደሆኑ ማለት ነው። ሌላው እግዚአብሔር ለሚወዳቸው ልጆቹ የሚሰጠው የሚያስደንቅ ክብር ተአምራት የሚያደርጉ በሚሰጣቸው ኃይል ነው። እርሱ ብቻ ሊያደርገው የሚችለውን እነርሱ እንዲያደርጉት ያስችላቸዋል። በእነርሱም ተአምራትም እርሱ ይመሰገናል። ወዳጆቹም በስሙ ተአምራት በማድረጋቸው የከበሩ ይሆናሉ። እርሱ እናንተን የሚቀበል እኔን ይቀበላል፣ እናንተን የሚያከብር እኔን ያከብራል፣ እኔም ደግሞ አክብረዋለሁ ብሏልና በማቴዎስ ወንጌል ምዕራፍ 10 ቁጥር 40። ክብራቸውም ታላቅ ነው። ይህንን ሲገልጽ እናንተ ደግሞ ከ12ቱ የእስራኤል ነገድ ስትፈርዱ በ12 ዙፋን ትቀመጣላችሁ ብሏቸዋል። በማቴዎስ ወንጌል ምዕራፍ 19 ቁጥር 28። ምናልባት ብቸኛው ፈራጅ እግዚአብሔር አይደለምን? እንዴት ፈራጅ ያደርጋችኋል? የሚል ጥያቄ ይነሳል። እርሱ ግን የሚሰጠው መልስ አለው። ምንም እንኳን የመፍረድ ስልጣን ከባሕርይ አባቴ ያገኘሁት የባሕርይ ገንዘቤ ቢሆን፣ ዮሐንስ ወንጌል ምዕራፍ 5 ቁጥር 22 ደስታዬ በሰው ልጆች ሁሉ ነው። የሰው ልጆችን አፈቅራቸዋለሁ፣ አከብራቸዋለሁ። እኔ በምድር ላይ ሁሉ ፈራጅ ብሆንም እነርሱ ደግሞ በምድር ላይ ይፈርዳሉ። እኔ ነገሥታት ንጉሥ ብሆን እነርሱ ከእኔ ጋር ይመራሉ። እኔ በታላቅ ክብር በደመና ብመጣ ከእኔ ጋር በደመና ይመጣሉ። ዘውትር ከእኔ ጋር ይሆናሉ። እኔ ባለሁበትም በዛ እነርሱ ደግሞ ይሆናሉ። እንግዲህ እግዚአብሔር በማፍቀር አብሯቸው በመሆን እነርሱን ከክፉ በመጠበቅ የሰማያትን መክፈቻ በመስጠት ክብራቸውን ሰው ሁሉ እንዲያውቀው በማድረግና ሰዎችም እንዲያከብራቸው በማዘዝ ቅዱሳንን ምን ያህል እንደሚወዳቸውና እንደሚያከብራቸው ተመልክተናል። ኃጢአት ግን የዚህ ሁሉ ተቃራኒ ነው። ኃጢአት እግዚአብሔርን፣ ቅዱሳንን፣ መላእክትንና ቅዱሳንን ሁሉ ተራዳኢነት ማጣት ነው። ኃጢአት እግዚአብሔርን ማጣት ነው ሲባል እንዴት ነው? በኃጢአት የሚኖር ሰው ራሱን ልቡናውን ከእግዚአብሔር በመለየቱ እግዚአብሔርን ያጣል። ስለሆነም ኃጢአት ከሁሉም በፊት የእግዚአብሔርን ፍቅር ማጣት ነው። ጌታችንም የሚወደኝ ቢኖር ቃልን ይጠብቃልና ብሏልና በዮሐንስ ወንጌል ምዕራፍ 14 ቁጥር 23 እስከ 24 ከማለቱ በላይ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም በአንደኛ ዮሐንስ ምዕራፍ 2 ቁጥር 15 ሲል ወንጌላዊ ዮሐንስ ይህንን አባባል የበለጠ ያብራራዋል። እግዚአብሔርን የሚወድ ሁሉ ወደ እግዚአብሔር ወደሚቀርበው ያዘነብላል። ወደ ኃጢአት የሚያዘነብል ሁሉ የእግዚአብሔርን ፍቅር ከልቡናው ያስወጣዋል። በአንድ ጊዜ ኃጢአትንም እግዚአብሔርንም መውደድ አይቻልምና። በተጨማሪም ኃጢአት ለእግዚአብሔር አለመታዘዝ፣ በእርሱ ላይም ማመፅ፣ እርሱንም መጻረር ጭምር ነው። የእግዚአብሔርን ትእዛዛት እንደ ቀላል ነገር መቁጠርና ሁሉን ማየት በሚችል በእግዚአብሔር ፊት ትእዛዛቱን መተላለፍና ፈሪሃ እግዚአብሔርን ማጣት ነው። ጻድቃን ግን እንዲህ አይደሉም። ለምሳሌ ጻድቁ ዮሴፍ የኃጢአት ግብዣ በቀረበለት ጊዜ ይህንን ክፉ ስራ እንዴት አደርጋለሁ? በእግዚአብሔር ፊት እንዴት ኃጢአትን እሰራለሁ? ሲል መለሰ። መስጠቱ ከመንፈሳዊ ጥንካሬና እግዚአብሔርን ከመፍራት የተነሳ መልስ መስጠቱ ተነግሮለታል። ኦሪት ዘፍጥረት ምዕራፍ 39 ቁጥር 9 ላይ ኃጢአት በቀረበለት ጊዜ እግዚአብሔር በፊቱ ነበር፣ ኃጢአትንም እግዚአብሔርንም እንደመቃወም ቆጠረው እንጂ ሴቲቱና ባሏን እንደ መቃወም ብቻ አልቆጠረውም። ቅዱስ ዳዊትም ፈጣሪው እግዚአብሔርን አንተን ብቻ በደልኩ፣ በፊቴም ክፉን አደረግኩ ሲል መናገሩ ተመሳሳይ ትርጉም ያለው ነገር ነው። መዝሙር 50 ላይ። እንዲሁ ሁሉ ደግሞ ኃጢአት በእግዚአብሔር ላይ ማመፅ ብቻ ሳይሆን እግዚአብሔርን መቃረንም ጭምር ነው። ኃጢአት በእግዚአብሔር መንግሥት በቅድስናውም በጽድቁም ላይ ማመፅ ነው። ግዛቱ የሆነ ልቡናውንም ለሌላ ገዢ ዲያብሎስ አሳልፎ መስጠት ነው። እግዚአብሔር እንደማይወስን ሁሉ የእርሱን ባህሪ የምትቃረን ኃጢአትንም ወሰን የላትም። ኃጢአቷም ቅጣቷም ወሰን የላትም ማለት ወሰን የሌለው ነውና ማለት ነው። ኃጢአት የመንፈስ ቅዱስን መቃወም ነው ሲባልስ ምን ማለት ነው ካልን በውስጣችን ያለው የእግዚአብሔር መንፈስ ለእግዚአብሔር ልጆች እንዲገባ በቅድስና እንድንኖርና የጽድቅን ስራ እንድንሰራ ይረዳናል። በኃጢአት የምንመላለስ ከሆነ ግን መንፈስ ቅዱስን እንቃወማለን። በቅዱስ መጽሐፍ ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ ተብሎ በኤፌሶን መልእክት ምዕራፍ 4 ቁጥር 30 ተብሏልና። ስለዚህ ኃጢአትን የሚሰራ ሁሉ የእግዚአብሔርን መንፈስ ያሳዝናል። መጽሐፍ መንፈስን አታጥፉ ተብሎ በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 19 ይመክረናል። መንፈስ ቅዱስ በሰው ልቦና ውስጥ የሚሰራ ከሆነ በፍቅር የነደደ ለመልካም ነገር የሚፋጠን ስለ እግዚአብሔር መንግሥት የተቀደሰ መንፈሳዊ ቅናት እንዲያድርበት ይሆናል። ምክንያቱም አምላካችን እግዚአብሔር በእውነት የሚያጠፋ እሳት ነውና በዕብራውያን ምዕራፍ 12 ቁጥር 29 ላይ እንደተነገረው እግዚአብሔርን በሕይወቱ የያዘ ሰው የሚያቃጥል እሳትን የተሸከመ ነው። በመጽሐፍም መላእክቱን መንፈስ የሚያደርግ አገልጋዮችንም የእሳት ነበልባል የሚያደርግ ተብሎ መዝሙር 103 ቁጥር 2 4 ላይ የሚያደርግ ተብሎ የተጽፏል ነው። ሐዋርያው ቅዱስ ጳውሎስም በመንፈስ የምትቃጠሉ ሁኑ ብሏልና በሮሜ መልእክቱ ምዕራፍ 12 ቁጥር 11 ላይ። ስለዚህ ቅዱሳን ሐዋርያትም በእሳት አምሳል እየተከፋፈለ የወረደውን መንፈስ ቅዱስን ሲቀበሉ የቻሉት ለዚህ ነው። የሐዋርያት ሥራ ምዕራፍ 2 ቁጥር 3 እስከ 4። በመጽሐፍ ቅዱስ አባባል ከዚህም በላይ እንደተገለጠው ማንም ኃጢአትን የሚሰራ ሰው መንፈስ ቅዱስን ከእርሱም ያስወጣል፣ መንፈስ ቅዱስም ያርቀዋል ይርቀዋልም። ይህ ሰውም በመንፈሳዊ ሕይወቱ እየተዳከመና እየቀዘቀዘ ይሄዳል። ቀስ በቀስም የእግዚአብሔር መንፈስ ከእርሱ እየራቀ ይሄዳል። መንፈስ ቅዱስም ፈጽሞ ከኃጢአተኛ ሰው በተለየ ጊዜ ያን ጊዜ ልክ ንጉሥ ሳኦልን ርኩስ መንፈስ እንዳሰቃየው ይህንንም ሰው አሰቃየዋል። በአንደኛ ሳሙኤል ምዕራፍ 16 ቁጥር 14። እንዲህ ያለው ሁኔታ ነው እንግዲህ የንጉሥ ዳዊትን አቤቱ ከፊት አትጣለኝ፣ ቅዱስ መንፈስህንም ከኔ ላይ አትውሰድብኝ እያለ ወደ ፈጣሪው እንዲጸልይ ያደረገው። መዝሙር 50 ቁጥር 11። እንደዚህ እንደ ዳዊት ከልብ ሆኖ መጸለይ ያስፈልጋል። ያለበለዚያ ግን መንፈስ ቅዱስ ከሕይወት ሲርቅና ርኩስ መንፈስ ሲቀርብ ዝም ማለት መቃረን ነው። መንፈስ ቅዱስን መቃወም ደግሞ በልቡና ውስጥ የመንፈስ ቅዱስን ስራ ፈጽሞ እምቢ ማለት ነውና ከኃጢአት ብዛት የተነሳ ሰው እስከ ሞት እንኳን ቢሆን የመንፈስ ቅዱስን ስራ ሊቃወም ይችላል። በዚህ ምክንያት መንፈስ ቅዱስ በሰው ልቡና ውስጥ ስራውን ካልሰራ ሰው ንስሐ ሊገባ አይችልም። ሰው በኃጢአቱ እንዲጸጸትና ንስሐ እንዲገባ የሚያበረታው መንፈስ ቅዱስ ነውና በዮሐንስ ወንጌል ምዕራፍ 16 ቁጥር 8 ላይ። ሰው ደግሞ ንስሐ ካልገባ ይቅርታን ሊያገኝ አይችልም። ቅዱሳን ንስሐ ሳይገባበት ከቀረው በቀር ይቅር የማይባል ኃጢአት የለም ብለው እንደተናገሩት መንፈስ ቅዱስን መቃወም ስርየት የሌለው ኃጢአት ነው ተብሏል ነው። እንግዲህ ገና ከመንፈስ ቅዱስ መለየት ደረጃ ላይ አልደረስንምና የእግዚአብሔርን መንፈስ ወደ ንስሐ እየመራን ነውና የልቦናችን ውስጥ የመንፈስ ቅዱስን ስራ ከመቃወም ፈቀቅ ልንል ይገባናል። በቀደመ ኃጢአታችን የእግዚአብሔር መንፈስ አላሳዘንነውም ከሆነ ዳግመኛ እንዳንበድል ከልቦናችን አርቀነው ከሆነ ውስጣዊ ተቃውሟችንን እንድንተው በእጅጉ ያስፈልጋል። የእግዚአብሔር መንፈስ በእኛ ውስጥ ሆኖ የተቀደሰውን ስራ እንዲሰራ ደግሞ ኃጢአትን መጥላት ተገቢ ነው። ኃጢአት በጣም አደገኛ ነውና የሰውን የተቀደሰ ባህሪ ያዋርዳል፣ ያረክሳልና። ኃጢአት የሰዎችን የባህሪ ርኩሰት ነውን ካልን ስለ ኃጢአተኞች ሁሉ ሁሉ አመፁ፣ በአንድነት ረከሱ፣ በጎ ነገር የሚሰራ የለም አንድስ እንኳን የለም ተብሏልና መዝሙር 13 ቁጥር 3 ላይ። ሰው ከኃጢአት የተነሳ ካልረከሰና አርአያና ምሳሌነቱን ካላጣ በስተቀር በእግዚአብሔር አርአያና ምሳሌ የተፈጠረው ክቡር ፍጥረት ነውና፣ ስለዚህም በኃጢአት ከወደቁ በኋላ ኃጢአት ለሰው ባህሪ የሚስማማ ነውና ይቅርታ ሊደረግልኝ ይገባል የሚለው የደካሞች አመለካከት ተቀባይነት የለውም። እግዚአብሔር ሰውን ለኃጢአት ባሪያና ተገዥ አድርጎ አልፈጠረውምና ኃጢአት ሰርቶ ደካማ ስለሆንኩ ነው ማለት ተገቢ አይደለም። ኦሪት ዘፍጥረት ምዕራፍ 1 ቁጥር 31 ላይ በኃጢአት ከረከሰ በኋላ ግን የሰው ባህሪ ተጎስቁሏል። ስለዚህ ነው ሐዋርያው እኔ ግን ከኃጢአት በታች ልሆን የተሸጥኩ የሥጋ ነኝ፣ እኔ ምንኛ ጎስቋላ ሰው ነኝ፣ ለዚህም ከሞት ከተሰጠ ሰውነት ማን ያድነኛል ሲል የተናገረው በሮሜ መልእክቱ ምዕራፍ 7 ቁጥር 14 እስከ 24 ላይ። ኃጢአት የሰውን ባህሪ ያጎሳቁላል፣ ከሰማያዊ ክብሩም ያዋርዳል፣ ይጥላል። ኃጢአት መዋረድ ነውና ሰው ከእግዚአብሔር ልጅነት በመውጣት ተዋርዶ የሰይጣን ልጅ በመሆን የበቃው በኃጢአት መሆኑ ማስታወስ ያስፈልጋል። ከዚህም ውርደት የተነሳ ነው እንግዲህ ሰው በሰው ውስጥ የነበረው የብርሃን ሁኔታ ጨለማ ይሆናል። እርሱም የነበረበትን ታላቅ ክብር ረስቶ የተናቀ ይሆናል። ኃጢአተኛ ሰው በራሱ ይዋረዳል፣ ራሱንም ያጠፋል። በውኑ የንጉሥ ልጅ በቆሻሻ ስፍራ ይቀመጣልን? አይቀመጥም። የእግዚአብሔር ልጅማ እንግዲህ እንዴት ሆኖ በንጹህ መቀመጥ አለበት ማለት ነው። ለዚህ ነው እንግዲህ ኃጢአተኛ ሰው በራሱ የተዋረደ ብቻ ሳይሆን በሰዎች ዘንድ ወራዳ ነው። ለዚህም ምሳሌ የሚሆነው ሴትን አይቶ የተመኛት ሰው ነው። ይህንን የመሰለው ሰው በሐሳቡ ሰማያዊ የሆነውን የሚያስብ ቢሆን ለራሱ ይህች ሴት የእግዚአብሔር መቅደስ ናት፣ የመንፈስ ቅዱስ ማደሪያ፣ እንዴትስ እርሷን አረክሳታለሁ? የእግዚአብሔር ሕንፃ ማፍረስ አይቻለኝምና በማለት ራሱን ይውቀስ ነበር። በመጽሐፍም ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል፣ የእግዚአብሔርን ቤተ መቅደስ ነውና ተብሎ ተጽፏልና በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 17 ላይ። የሰውን ባህሪ የሚያረክሰው ኃጢአት ሰው የእግዚአብሔር መቅደስ መሆኑን በመርሳት ባህሪው አጎሳቁሎ ራስን ለርኩሰት ተገዥ ማድረግ ነው። ይህ ደግሞ እንግዲህ የሰውን ባህሪ ብቻ ሳይሆን ምድርን ሁሉ የሚያረክስ ነው። ለዚህ ነው በመጽሐፍ ስለ ታላቂቱ ጋለሞታይቱ በዝሙቷ ምድርን ያጠፋች ተብሎ የተነገረው በራዕየ ዮሐንስ ምዕራፍ 19 ቁጥር 2። ስለ ኃጢአት የሚባል ሌላ ምን አለ ካልን ኃጢአት መቆሸሽ፣ እርኩሰትና ውርደት ነው ማለት ነው። ኃጢአት መቆሸሽ ነው። ለዚህ ነው እንግዲህ የወደቁት መላእክት እርኩሳን መናፍስት ተብለው የተጠሩት ማርቆስ ወንጌል ምዕራፍ 6 ቁጥር 7 ላይ። ይህንን አስመልክቶ እግዚአብሔር እስራኤል ቤት በምድራቸው በተቀመጡ ጊዜ በመንገዳቸውና በስራቸው አረከሷት፣ መንገዳቸውም በፊቴ እንደ መርገም ደም ነበረ በማለት በሕዝቅኤል አድሮ ተናግሯል። ትንቢተ ሕዝቅኤል ምዕራፍ 36 ቁጥር 16 ላይ። ስለ ሰንበትም ደግሞ በእኔና በእነርሱ መካከል ምልክት ይሆን ዘንድ ሰንበታቴን ሰጠኋቸው፣ ነገር ግን በትእዛዜ አልሄዱም፣ ሰንበታቴንም ፈጽመው አረከሱ ብሏልና ትንቢተ ሕዝቅኤል ምዕራፍ 20 ቁጥር 13። ስለ ካህናቱም ኃጢአት ሲናገር ደግሞ ካህናትን የካህናትንም ቃል ኪዳን አፈረሱ አረከሱ ብሏልና። ነፍስ መግደልን አስመልክቶ በመጽሐፍ ቅዱስ እጃቸው በደም ታጥባለች፣ ጣታቸውም በበደል ረክሳለች የሚል ተጽፏል። ትንቢተ ኢሳይያስ ምዕራፍ 59 ቁጥር 3። ስለ ዝሙትም በግልሙትናሽና በኃጢአትሽ ምድሪቱን አረከስሽ ይለናል ትንቢተ ኤርምያስ ምዕራፍ 3 ቁጥር 2። ኃጢአት መቆሸሽን ርኩሰትን ነው ስንል ዝሙትንና ነፍስ መግደልን ብቻ ሳይሆን የአፍንና የምላስንም ኃጢአት የሚያጠቃልል ነው። በምላስ ስለሚሰራ ኃጢአት ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ሰውን የሚያረክሰው ወደ አፍ የሚገባ አይደለም፣ ከአፍ የሚወጣ በምላስ የሚነገረው ግን ሰውን የሚያረክሰው ይህ ነው ሲል አስተምሯል። በማቴዎስ ወንጌል ምዕራፍ 15 ቁጥር 11 ላይ ጌታችን ርኩሰት የሚለውን ቃል ኃጢአትን ለአጠቃላይ ለማመልከት ተጠቅሞበታል። ስለ ጻድቃን ሲናገር ነገር ግን ልብሳቸውን ያላረከሱ ጥቂት ሰዎች አሉ፣ የተገባቸውም ስለሆኑ ነጭ ልብስ ለብሰው ከኔ ጋር ይሄዳሉ ይላል በራዕየ ዮሐንስ ምዕራፍ 3 ቁጥር 4 ላይ። ስለ ኃጥአን ደግሞ ነገር ግን በገባችሁ ጊዜ ምድሬን አረከሳችሁ ርስቴንም አጎሳቆላችሁ ብሏል ትንቢተ ኤርምያስ ምዕራፍ 2 ቁጥር 7። እንግዲህ ኃጢአት ርኩሰት ከሆነ ራሳችንን ከኃጢአት ማራቅ ይኖርብናል። በኃጢአት የሚኖር ሰው የረከሰ መሆኑን ይሰማዋል። ከአንደበት የሚወጣውም ኃጢአት ሁሉ የሚያረክስ ነው። ሰውን የሚያረክስ ከአፍ የሚወጣ ነው ተብሏል ነው። ዝሙት የርኩሰት የመጨረሻ ደረጃ በመሆኑ ኃጢአት ዝሙትም ነው። በመጽሐፍ ቅዱስ ስለ እስራኤል ልጆች ኃጢአት ይሁዳ አመነዘረች፣ እስራኤል አመነዘረች የሚል ተጽፏል። ትንቢተ ሕዝቅኤል ምዕራፍ 16 ላይ። ኃጢአት ጸጋን ማጣትና ውርደት ነው። ለምሳሌ ኃጢአት ግን ሕዝብን ታስነውራለች ተብሏልና መጽሐፈ ምሳሌ ምዕራፍ 14 ቁጥር 34 ላይ። በተጨማሪም ኃጢአት ደዌ ነው። ስለዚህ ነው እንግዲህ ነቢዩ ኢሳይያስ እግዚአብሔርን ትተዋል፣ የእስራኤልንም ቅዱስ አቃለዋል፣ ራስ ሁሉ ለሕመም ልብም ሁሉ ለድካም ሆኗል። ከእግር ጫማ አንስቶ እስከ ራስ ድረስ ጤና የለውም፣ ቁስልና እበጥ በሚመግልም ነው፣ አልፈረጠም፣ አልጠገነም፣ በዘይትም አልለዘበም በማለት ተናግሯል። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 5 እስከ 7 ላይ። ሰው ኃጢአት በሰራ ጊዜ የመንፈስ በሽተኛ ይሆናል፣ ኃጢአት አለማወቅ ነውና። ይህም እግዚአብሔርን፣ እምነትን፣ መልካም የሆነውን ሁሉ አለማወቅ ሲሆን ነውና። እግዚአብሔርም በሬ የገዢውን አህያም የጌታውን ጋጣ አወቀ፣ እስራኤል ግን አላወቀም፣ ሕዝቤን አላስተዋለም በማለት ተናግሯል። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 3 ላይ። በአጠቃላይ ኃጢአት ጉድለት፣ ሕጸጽ፣ መታወር፣ ጨለማና እግዚአብሔርን መርሳት ነው። ጨለማ ነው መባሉ እውነት ነው። ምክንያቱም በባህሪው ብርሃን ከሆነ ከብርሃን ጌታ ከእግዚአብሔር ይለየናልና። ከዚህ አንጻር ነው እንግዲህ ስለ ኃጢአተኞች ስራቸው ክፉ ነበርና ከብርሃን ይልቅ ጨለማን ወደዱ የተባለው በዮሐንስ ወንጌል ምዕራፍ 3 ቁጥር 19። በተጨማሪም ደግሞ በመክብብ ሰነፍ ግን በጨለማ ይሄዳል የሚል ተጽፏል። መክብብ 2 ምዕራፍ ቁጥር 14 ላይ። እንግዲህ ሁለት ነገሮች ከኃጢአት እንድንሸሽ ያደርጉናል። እነዚህም የኃጢአት ክፉ ባህሪና አስፈሪው የኃጢአት ፍጻሜ ዘላለማዊ እሳት ናቸው ማለት ነው። ሁላችንም ከኃጢአት ርቀን ርስተ መንግስተ ሰማያትን እንድንወርስ መልካም ፈቃዱ ይሆንልን። ቀጣዮችን በቀጣዩ ክፍል እንመለከታለን። እስከዛው ቸር እንሰንብት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
አይቀርም ዙሮ ተዟዙሮ ሞት እንደው አይቀርም ዙሮ ተዟዙሮ ሲመጣ መጓዝ ነው የለውም ቀጠሮ። እድፋችን ይታጠብ በንስሐ ውሃ፣ እድፋችን ይታጠብ በንስሐ ውሃ፣ ንዑና ሁሩሴ ለመዳን አሜሃ፣ ንዑና ሁሩሴ ለመዳን አሜሃ፣ ንስሐ እንግባ፣ ንስሐ እንግባ፣ ንስሐ እንግባ ሲኦል እንዳንገባ፣ ንስሐ እንግባ፣ ንስሐ እንግባ፣ ንስሐ እንግባ ሲኦል እንዳንገባ።